እናንተ ዶላር ተተኮሰ ሲባል ክርስቶስ ምስክሬ ነው። እንዴት እንዲህ ነው ስልኬን ይዤ የተነሳሁት። Guys፣ ዶላር ተተኮሰች፣ ሰምታችኋል? እኔ ከእንቅልፌ ስነሳ ዶላር ተተኮሰ አግኝቻለሁ። ከአርብ ለታ 58 ነበረ ሲመነዘር የነበረው። ዛሬ ግን በ3 ቀን ውስጥ ዶላር በዚህ ፍጥነት 30% ጨምሮ ባንክ ይገዛልም ይሸጣልም ብዬ በዚህ በቅርብ ጊዜ ውስጥ፣ በዚህ በአጭር ጊዜ ውስጥ፣ በ3 ቀን ውስጥ እኔ ምንም ሀሳብ የለኝም ነበር። እንደሚጨምር አውቃለሁ፣ ይጨምራል። ምክንያቱም እያንዳንዱ ነገር የዓለም ገበያ ስለሆነ በየጊዜው እየጨመረ ስለሚሄድ ያን ያህል ደግሞ excess ይሆናል ብዬ አልጠበቅኩም ነበረ። ሆኖ ግን ዶላር excess ወጥታ በባንክ ደረጃ 74 እየተገዛች ነው። እግዚኦ አትሉ? እኔ እኮ እግዚኦ ብያለሁ። ለምንም ማለት ነው፣ ዶላር መጨመሩ መንግስት ላይም እኛ ላይም ህዝቡ ተጠቃሚውም ትልቅ የሆነ ችግር ያመጣል። ያ ማለት ደግሞ መንግስት በተለያዩ በክልል መንግስታት ላይ በጀት የሚበጀትላቸው በዶላር ነው፣ በብር አይደለም እና በዶላር ነው። የተለያዩ material ለክልሉ የሚያስፈልጉ ነገሮች በዛ በጀት ሲደረግ ትልቅ የሆነ ቀውስ ውስጥ ነው የሚገባው። መንግስት ራሱ አሁን አላወቀም መሰለኝ እንጂ ቀውስ ውስጥ ነው የሚገባው። ምክንያቱም አንደኛ ነገር እያንዳንዱ ነገር አብዛኛው 75% ማለት እችላለሁ በዶላር ግብይት ነው መንግስት ተገባይቶ ወደ ሀገር የሚያስገባቸው። ያ ማለት ደግሞ አንደኛ ህብረተሰቡ ላይም በጣም ትልቅ የሆነ እንትን ነው የሚያመጣው፣ ችግር ነው የሚያመጣው። መንግስትም ላይ ጭንቅላቱን ነው የሚያዞረው፣ እኛም ጭንቅላታችን ነው የሚዞረው። መንግስትም ጭንቅላቱ ዞሮበት፣ ህዝቡም ጭንቅላቱ ዞሮበት ማለት ነው። ትልቁ የዓለም ገበያ ላይ አሁን ላይ ትልቅ ምንዛሬ ያለው ዶላር ቢሆንም በአረብ ሀገራት ደግሞ ዲናር ነው። በአሁኑ ሰዓት 233 በባንክ ደረጃ በ commercial bank እየተገዛ ነው ማለት ነው። የዶላር መጨነሱ መጨመሩ መቀነሱ ጉዳይ ያው ሰው ላይ የሚያመጣው ችግር አለ። ነገር ግን በዚህ አጋጣሚ ከዚህ ቀደም ሰርቼበታለሁ። ሪል ስቴቶች ይቀንሳሉ። አዎ፣ በደንብ አድርገው ይቀንሳሉ። ምክንያቱም የሚቀንሱበት ነገር አንደኛ ነገር ባንክ እያበደረ አይደለም። Cash ከሌለ ደግሞ እንዴት ነው አንድ ሪል ስቴት ሰዎች ሊገዙት የሚችሉት? የሆነን ቤት፣ የሆነን ቪላ የሆነ ቦታ ላይ ሰዎች cash ከሌላቸው ሊገዙ አይችሉም። በአሁኑ ሰዓት ደግሞ የ cash እጥረት አለ። ያ ደግሞ ትልቅ የሆነ በሪል ስቴቶች እና በ demand ተጠቃሚ መካከል ትልቅዬ ይህን የሚያክል ስፋት አለው ማለት ነው። ሪል ስቴቶች አሁን እየሸጡ አይደለም እየሸጡ ነው የሚለውን ነገር እንደምታዩት ነው። ምክንያቱም አሁን ሰዓት ላይ ሰው cash ስለሌለው እየተገበያየ አይደለም። ሌላው ምንድን ነው ትልቅ የሆነ ሚስጥሩ? እስቲ ይሄንን ነገር ብዙ የሪል ስቴት ባለቤቶች ትኖራላችሁ። ማስታወቂያ ስለበዛ ወይም ደግሞ የተለያዩ public figure ኦች ለአንድ ድርጅት ለአንድ ምንድን ነው፣ ደከመኝ እኮ አወራውና፣ ለአንድ ሪል ስቴት፣ ይቅርታ፣ ለአንድ ሪል ስቴት ውስጥ ብዙ ማስታወቂያዎች ይሰራሉ። ከ TikToker ጀምሮ እስከ YouTuber ኦች እስከ ጋዜጠኞች ድረስ ለአንድ ሪል ስቴት ብዙ ማስታወቂያዎች ይሰራሉ። እዚህ ጋር በጣም ተጠቃሚ demand ቢኖረው ኖሮ ይሄ ሁሉ ማስታወቂያ ይሰራሉ? የአንድ ድርጅት በማስታወቂያ ነው ወይ የሚያምነው የሚባለው? ምክንያቱም YouTuber ኦችም TikToker ኦችም ቤት ገዛ ነው የሚሉት ውሸት ስለሆነ ማለት ነው። ምክንያቱም promotion መስራት ስላለባቸው promotion ነው እየሰሩ ያሉት። ያ promotion ደግሞ ሰው ላይ ትልቅ የሆነ ጭንቅላታዊ ጭንቀት ነው የሚፈጥረው። እንዴ ይሄን ያህል አሁን ለምሳሌ አንድ ካሬ 76፣ 90 ሺህ ብር፣ 75 ሺህ ብር ምናምን ነገር ሪል ስቴት ወደፊት ይቀንሳል? አዎ ይቀንሳል። በደንብ ነው የሚቀንሰው። ይቀንሳል። ምክንያቱም cash እጥረት አለ። ሰው ደግሞ cash ከሌለው የሆነ ቦታ invest ማድረግ አይችልም። የሆነ ኢኮኖሚስቶች ደግሞ ብታዩ እስቲ ወይ ደግሞ የሆነ የቢዝነስ ሰዎች ብታዩ ገንዘባቸው የሆነ ቦታ መቀመጥ አይፈልጉም። በሶስት እና በአራት ገቢ እንዲያገኙ ነው የሚፈልጉት። ያ ማለት ደግሞ መኖሪያ ቤት ውስጥ ተቀምጦ ያለምንም ገቢ መቀመጥ የሚፈልግ ሰው የለም ማለት ነው። ነጋዴ ለሆነ ቢዝነስ ውስጥ ላሉ ሰዎች ቢዝነስ የሚያመጡበትን ትርፍ የሚያመጡበትን ነገር ነው እንጂ ሊያደርጉ የሚችሉት የሆነ ሪል ስቴት ላይ invest አድርገው፣ ያ ሪል ስቴት የሚገነባው በሰዎቹ ነው። ለምሳሌ በየወሩ 34 35 ሺህ ብር የምትከፍሉ ከሆነ የተወሰነ አንድ ብሎኬት ለመግዛት ራሱ በእናንተ ነው ማለት ነው። የሆነ ደረጃ ሲደርስ የሆነ ገንዘብ ትከፍላላችሁ፣ የሆነ ደረጃ ሲደርስ የሆነ ደረጃ ትከፍላላችሁ የሚባል ነገር አለ። ያ ሪል ስቴት መቼና መቼ ነው የሚያልቀው የሚባለው ነገር አይታወቅም። ገንዘባችሁን invest የምታደርጉት ባዶ መሬት ላይ ነው። ገና በስዕል እንኳን በስዕል የሚታይ ነገር ግን በእጅ የማይዳሰስ ነገር ላይ ነው invest አድርጋችሁ። ላም አለኝ በሰማይ ወተቷንም አላይ የሚባለው ሪል ስቴት ነው። ወደዳችሁም ጠላችሁ ከቻላችሁ cash ካላችሁ ሌላ አማራጭን መጠቀም እንጂ ገና በስዕላዊ መግለጫ የተሰጠን እንዲሁም ደግሞ የሆነ picturally art ተደርጎ ያ ነገር ለእናንተ በደንብ attract እንዲደረግ ተደርጎ የተሰራን ማስታወቂያ ያንን ተከትላችሁ ሪል ስቴት ላይ መቼም ቢሆን invest አታድርጉ። በ10 ዓመት፣ በ3 ዓመት፣ በ2 ዓመት የሚባል ነገር አለ። 30 ዓመት አይደርሳችሁም። እናንተ ስትሞቱ በቃ በቃ ማለት ነው። ሳትኖሩበትም አስባችሁታል። እዚህ ጋር 35 እና 36 እየከፈላችሁ እናንተ መኖሪያችሁ ራሱ ኪራይ ሁለት ቦታ ወጪ ነው የምትሆኑት። እዚህ ጋር ወጪ ታወጣላችሁ፣ እዚህ ጋር ወጪ ታወጣላችሁ። የቱ ጋ ነው የእናንተ ተጠቃሚነት? የቱ ጋ ነው እናንተ የምትጠቀሙት? እግዚኦ በቃ ብራችሁን ጎዝጉዛችሁ ትራስ ስር ተኙበት፣ ተኙበት። ሪል ስቴቶች በጣም ውሸታም ናቸው። የውስጥ ሚስጥራችሁም secret የሚባለውን ነገር መናገር አይፈልጉም። ምክንያቱም ገበያ እንዲሸሻቸው ስለማይፈልጉ። ውጭ ላይ ያላችሁ እርግጠኛ ነኝ እንደዚህ አይነት ቤት ይኖረኛል፣ እንደዚህ አይነት አፓርታመንት ላይ ለእኔ ቤት ይኖረኛል ብላችሁ ባሰባችሁ ቁጥር፣ ዶላር በጨመረ ቁጥር የእናንተ የምትገዙበት መጠን፣ የሚገዛው material ምንድን ነው የሚላችሁ? የሚገዛው material በዶላር ስለሆነ፣ ዶላር እየጨመረ ስለሆነ ክፍያውን ጨምሮ ነው የምትባሉት። የእናንተ ቤት ካላለቀ እንዴት ነው እዛ ውስጥ መግባት የምትችሉት? ያ ገንዘብ ደግሞ ለእናንተ ተመላሽ ይሆናል? ግንባታ አድርገንበታል ነው የሚሏችሁ። ምንም ምላሽ የለም። ስለዛ ላም አለኝ በሰማይ ወተቷንም አላይ። ስለዛ ቤታችሁን ተራራ ፈልፍላችሁ በየገጠሩ ሄዳችሁ በየዛፍ ላይ በየተራራው ላይ እንድትኖሩ። ለነገሩ በየተራራ ላይ አሁን መሬት እየተናደ ስለሆነ ገጠርም ገብቶ ለመኖር ተራራ ላይም ለመቀመጥ አይቻልም። ዘንድሮ ምድሩም ሰማዩም ሰውም ነው የከፋው። አይገርማችሁም እናንተ? ሌላ ደግሞ የመሬት መናድ ሲዳማ ውስጥ ተከስቷል። ነፍሳቸውን ይማር ማለት ነው። ተራራ ላይ ያላችሁ ሰዎች፣ ከፍታ ላይ ያላችሁ ሰዎች ወይም ደግሞ ዝቅተኛ ያላችሁ ሰዎች፣ በተራራ ስር ያላችሁ የሰራችሁ ቤት ሰዎች ተራራው ሲናድ ህይወታችሁ ስለሚያልፍ ከዛ ቦታ ሸሸሸሸት ብላችሁ ይሄ ክረምት እስከሚያልፍላችሁ ድረስ ለመኖር እንትን በሉ፣ አቅዱ ማለት ነው። ለምንም ዛሬ ዶላር ጨምሮ ዞሮብኛል፣ አምሮብኛል። ስራ መፍታት ለካ እንደዚህ ያሳምራል። ስራ ፈት ስትሆኑ እንዲያምርባችኋል። ፋትላላችሁ ምናምን ነገር፣ ክሎሪክስ የለ፣ የማዳም ጩኸት የለ። በቃ ስራ ፈት፣ I love you ስራ ፈት። እንደዚህ ለማማር ብቻ፣ እንደዚህ ፏ ለማለት ብቻ ዞሮ ለምኑም ትወደዳላችሁ። Bye.